ፍትህ በሳውዲ እስር ቤት ለሚገኙ እህት ወንድሞቻችን። እኔ በሳውዲ አረቢያ የምገኝ ታሳሪ እህታችሁ ነኝ።
እኔ በሳውዲ አረቢያ እስር ቤት የምገኝ ወንድማችሁ ነኝ። ፍትህን እሻለሁ።
ለሰዓታት ራሱ ስንገባ እንዴት ነው የምንሆነው? እስር ቤትን የቀመሰ ሰው ነው ሊረዳው የሚችለው ማለት ነው። እስኪ እናንተ ለአንድ ሰዓት እስር ቤት ልትገቡ ነው ብትባሉ ምን አይነት ስሜት ነው የሚሰማችሁት? ማሰብ ያለብን ዛሬ ሁላችንም የሞቀ ጎጃችን ውስጥ መቀመጣችንን ሳይሆን
በጣም በሚያሳዝን ሁኔታ በዚህ መንገድ የሚለብሱት አጥተው በጣም በብርድ ማለት ነው። አንቺ ለደቂቃ እዚህ ቦታ ላይ መቆም ችለሻል? በጣም ከባድ ነው ወላሂ፣ በጣም ብርድ ነው። ሲሚንቶ ላይ ነው በዚህ መንገድ እንግዲህ እስር ቤት ሲሰቃዩ የሚገኙትና
የሚቀመጡት መሬት ላይ፣ የሚተኙት መሬት ላይ፣ የሚቆሙት ሁሉ ነገሩ ማለት ነው። የሚበሉት ምግብ አንድ ዳቦ ምን ያክል ይበቃናል? እኛ ለምን በራሳችን አናስበውም?
ህፃን ልጅ ራበኝ ካለ ራበኝ ነው፣ አያውቅም።
የለም ቢባል
ስለዚህ ሁላችንም ተረባርበን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣
ፍትህ በሳውዲ እስር ቤት ለሚገኙ እህት ወንድሞቻችን።
ውድ ተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ እኔና ጀሚል በዚህ መንገድ ወደ እናንተ መጥተናል። የመጣንበት ምክንያትም ግልጽ ነው። ከአንድ ዓመት በላይ ያስቆጠሩ ዜጎቻችን ኢትዮጵያኖች እህቶቻችን ወንድሞቻችን እስር ቤት ላይ የተሰቃዩ ይገኛሉ ማለት ነው። የሚበላ ነገር የለም፣ የሚጠጣ ነገር የለም። Even ሁሉ ነፍሰ ጡሮችና አራሶች ራሱ የተቸገሩና በጣም የተጨናነቁ ነው የሚገኙትና አሁንም ቢሆን በድጋሚ ፍትህ በሳውዲ አረቢያ ለሚገኙ እስረኞች እህቶቻችን ወንድሞቻችን እንጠይቃለን ማለት ነው። ሚዲያዎች ሁሉ ትቷቸዋል። ስለነሱ አይወራም፣ ስለነሱ አይነገሩም። ምናልባትም ትናንትና ከትናንትና ወዳ ወይም ከወራቶች በፊት ግን ስለ ዜጎቻቸው ሲጨነቁ የነበሩ ነበሩ። እነሱም ሲረዱ የነበሩ ናቸው። እነሱም በጣም ብዙ ነገር ሲያደርጉ የነበሩ እህቶቻችን ወንድሞቻችን ነበሩ። ዛሬ ላይ ግን በጣም በሚያሳዝን ሁኔታ በዚህ መንገድ የሚለብሱት አጥተው በጣም በብርድ ማለት ነው። አንቺ ለደቂቃ እዚህ ቦታ ላይ መቆም ችለሻል? በጣም ከባድ ነው ወላሂ፣ በጣም ብርድ ነው። ሲሚንቶ ላይ ነው በዚህ መንገድ እንግዲህ እስር ቤት ሲሰቃዩ የሚገኙትና እስኪ ስለነሱ የተሰማሽ ነገርና ያው ፍትህ ለመጠየቅ ስለሆነ ዛሬ የመጣ ነው። ኢንሻአላህ መልእክትሽን አስተላልፊ።
ያው የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው ዛሬ ካለባበሳችንም ከመጀመሪያው ሀሳባችን እንደተናገር ነው ሳውዲ አረቢያ ውስጥ እስር ቤት ለሚሰቃዩ እህቶቻችን፣ ወንድሞቻችን እንደዚሁም በሽተኞች፣ ነፍሰ ጡሮች፣ ህጻናቶች ለእነሱ ድምጽ ለመሆኑ እዚህ የተገኘ ነው። ምክንያቱም እነሱ ከአንድ ዓመት በላይ እስር ቤት ውስጥ ቆይተዋል። እስር ቤት አይደለም አንድ ዓመት አንድ ቀን ራሱ ከባድ ነው እና የሚመለከተው አካል ሁላችንም ይህንን እንቅስቃሴ እንደገና መጀመር አለብን። የመጀመሪያ ሰሞን ሁላችንም በደንብ የተንቀሳቀሰን ነበር፣ ከ6 ወር ከ5 ወር በፊት ማለት ነው። በሀገራችን ሁኔታ ይሄ ነገር ተከሰተ፣ በመሀል እነሱም ተረሱ ማለት ነው። ምክንያቱም ሁሉም ነገር ሀገር ሲኖር ነው እና እነሱም ወደዚህ ሊገቡ የሚችሉት። አሁን በተወሰነ መጠን ያለው ነገር ትንሽ ለውጥም ስላለው እነሱ ካሉበት ችግር አይበልጥም። ቢያንስ እነሱ እስር ቤት ውስጥ ነው ያሉት። እዚህ ቢመጡ ቢያንስ ንጹህ አየር ያገኛሉ፣ ወጥተው ይገባሉ፣ ብርድ አይነካቸውም፣ ረሃብ አይነካቸውም። ያ ነገር ስላለ ቢያንስ ከምንም በላይ ለሰው ልጅ ሀገሩ መግባት አለበትና እባካችሁ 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 እህቶቻችን ወንድሞቻችን ወደ ሀገራቸው እንዲገቡ ሁላችንም ድምጽ እንላለን። ያው እንደምናውቀው እስር ቤት ውስጥ አይደለም ለአንድ ዓመት ወይ ደግሞ ከዛ በላይ ወይ ደግሞ ከዛ በታች ይቅርና ለሰዓታት ራሱ ስንገባ እንዴት ነው የምንሆነው? እስር ቤትን የቀመሰ ሰው ነው ሊረዳው የሚችለው ማለት ነው። እስኪ እናንተ ለአንድ ሰዓት እስር ቤት ልትገቡ ነው ብትባሉ ምን አይነት ስሜት ነው የሚሰማችሁት? ማሰብ ያለብን ዛሬ ሁላችንም የሞቀ ጎጃችን ውስጥ መቀመጣችንን ሳይሆን እነሱ ያሉበትን ነገር ሊሰማን ይገባል። እኛ ልብስ እየለበስን ልብስ ለብሰን ደግሞ ማታ ላይ ብርድ ነው ብለን ብርድ ልብስ እየደረብን እሱም አንሶን በረደን እያለ ነው። እነሱ ግን ልብሳቸው ማለት ነው ልብሳቸው እላያቸው ላይ አልቆ በተለያዩ በሽታዎች እየተሰቃዩ በዛ ላይ ይሄንን የዝባላ ፌስታል ለብሰው ነው እያሉ እየተቀመጡ ያሉት። እኛም ይሄንን ታሳቢ ማድረግ ዛሬ ይሄንን የዝባላ ፌስታል የለበስ ነው። እባካችሁ እህቶቻችን ወንድሞቻችን ወደ ሀገራቸው እንዲመለሱ እንማጸናችኋለን። እባካችሁ ሁላችንም ይሄንን challenge እንቀላቀለው እላለሁ። እኔ በሳውዲ አረቢያ የምገኝ ታሳሪ እህታችሁ ነኝ። ፍትህ ለሳውዲ እስር ቤት ለሚገኙ እህቶቻችን ወንድሞቻችን።
እኔ በሳዑዲ አረቢያ እስር ቤት የምገኝ ወንድማችሁ ነኝ። ፍትህን እሻለሁ። ፍትህ በሳዑዲ አረቢያ እስር ቤት ለሚገኙ ወንድሞቼና እህቶቼ።
በጣም ከባድ ነው። እኔ ከራሴ ተሞክሮ የምነግራችሁ፣ እርግጥ ነው አልገባሁኝም፣ ግን በሊሴ ፓሲ ነው የመጣሁት። እኔ ለመግባት ራሱ ሀሳብ ሆኖብኝ ከአንድ ወር በላይ በጣም ተንብያለሁ። እንዴት ነው እስር ቤት ገብቼ የምሆነው? እንዴት ነው የምቀመጠው? ለምሳሌ እዚህ ኢትዮጵያ እስር ቤት ውስጥ በጥቂቱም ቢሆን የሚዝናኑበት ሰዓት አላቸው። እስር ቤት ውስጥ ሆኖ ማለት ነው። ቴሌቪዥን ያያሉ፣ ወጥተው እግራቸውን ያንቀሳቅሳሉ። እንደዚህ ደግሞ ስራ ራሱ ይሰራሉ፣ ስራ ይሰራሉ፣ ብዙ ነገር ያደርጋሉ። ኢትዮጵያ ውስጥ የከፋ ወንጀል የፈጸመ ካልሆነ እነዚህ እህቶቻችን በየትኛው ወንጀላቸው ነው ይሄን ያክል እንደ ከባድ ወንጀለኛ የሚሰቃዩት? የሚቀመጡት መሬት ላይ፣ የሚተኙት መሬት ላይ፣ የሚቆሙት ሁሉ ነገሩ ማለት ነው። የሚበሉት ምግብ አንድ ዳቦ ምን ያክል ይበቃናል? እኛ ለምን በራሳችን አናስበውም? የሚሰጣቸው አንድ ዳቦ ነው። እሱም ሊኖርም ላይኖርም ይችላል። እባካችሁ እናስባቸው። እዛ በጣም በመቶ በመቶ ሺዎች የሚቆጠሩ እህቶቻችን ወንድሞቻችን እዛ አሉ። ያለፈው ጥፋት ሁሉ ጠፍቷል። እባካቸው እህቶቻችንን ከበሽታ ከህመም እንታደጋቸው። አሁን ብዙዎቹ አይምሯቸው እየተነካ ነው። የአይምሮ ጭንቀት ይዟቸዋል። ካሁን በኋላ እነዚህ ሰዎችን አንፈልጋቸውም። ጤነኛ ሰው እኮ ነው ለሀገርም የሚጠቅመው እና አይምሯቸው ሳይነካ በጤናማነታቸው ወንድሞቻችንን ወደ ሀገር እንመልሳቸው። እህቶቻችንን በሰላም ወደ እናቷ እንቀላቅላት። እባካችሁ የሰው ልጅ ከታመመ በኋላ አይምሮ ከተነካ በኋላ ምን ጥቅም አለው? እነዚህ ሰዎች በቃ ለማበድ ያበዱም አሉ። በዛ ውስጥ ብዙ ነገር አለ። በዛ መተፋፈግ ውስጥ በዛ መጨናነቅ ውስጥ ብዙ ሰዎች አይምሯቸው ተበላሽቷል። እባካችሁ እንድረስላቸው፣ እንድረስላቸው። ሁላችንም ድምፅ እንሆናለን። ጀዛከላ።
የተከበራችሁ ተመልካቾቻችን እንግዲህ ጀሚል እንደተናገረችው እስር ቤት የሚገኙ እህቶቻችንና ወንድሞቻችን በተለይ እህቶች የተሰቃዩ ነው የሚገኙት። የሚያጠቡ አሉ፣ ህፃናቶች የያዙ አሉ። ህፃን ልጅ ራበኝ ካለ ራበኝ ነው፣ አያውቅም።
የለም ቢባል
ስለዚህ ሁላችንም ተረባርበን እስር ቤት ላሉ እህቶቻችን ምናልባትም ወደ ሀገር ቤት እንኳን መግባት ባይችሉ አሉበት ሆነው የሚያስፈልጋቸው የጤና መጠበቂያዎች ሊሆኑ ይችላሉ፣ መድኃኒት ሊሆኑ ይችላሉ፣ ምግብ ሊሆኑ ይችላሉ። በአግባቡ እንዲሰጣቸው ሁላችንም ልንረባረብ ይገባል።
እኔ በሳውዲ አረቢያ የምገኝ ታሳሪ እህታችሁ ነኝ። ፍትህ ለሳውዲ እስር ቤት ለሚገኙ እህቶቻችን ወንድሞቻችን።
እኔ በሳዑዲ አረቢያ እስር ቤት የምገኝ ወንድማችሁ ነኝ። ፍትህን እሻለሁ። ፍትህ በሳዑዲ አረቢያ እስር ቤት ለሚገኙ ወንድሞቼና እህቶቼ።
ፍትህ በሳውዲ እስር ቤት ለሚገኙ እህት ወንድሞቻችን።